ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ክብሩ ይስፋ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ማለት ነው። ቪዲዮ በ like ጀምሮ እና ዛሬ ደግሞ መተናል። የመጣንበት ምክንያት ደግሞ ምን መሰላችሁ? ትላንትና ያው ቪዲዮ ሰርተን ነበር። Maybe 3 ቀን ምናምን ቪዲዮ ምናምን ሰርተን ነበር እና ዛሬ ደግሞ ደስ የሚል ነገር አለው ስላችሁ ማለት ይቅርታ መጠየቋ በጣም ደስ ብሎኛል። ምክንያቱም ያው ጥፋቷ አምና ይቅርታ መጠየቋ ትልቅ ነገር ነው። የይቅርታ ልብ ራሱ በጣም ደስ ይላል። ግን ከሸቀላችሁ በኋላ ይቅርታ መጠየቅ ያው ብቻ ተመችቶኛል። ይሄ ነገር እኛም ብንጠቀምበት ያዋጣናል። እንግዲህ ዋናው ይቅርታ መጠየቋ ነው። በእርግጥ የሰው ልጅ ይሳሳታል፣ ተሳስተው ሊሆን ይችላል። እናማ ዛሬ እንግዲህ አባባን ይዛ መጥታ በይቅርታ አንበሸበሸችን ማለት ነው። ደስ ይላል። በጣም አጥፍቻለሁ ማለት እንደ ጥፋት ከታየ ይቅርታ ይቅርታ አርጉልኝ ብላለች። እኛም ተቀብለናል ማለት ነው። ያው በይቅርታ ነው ሁሉንም ነገር የሚሆነው። ይቅርታ ደግሞ ትልቅነት ነው። ብዙ ነገር እንትን ይላል ማለት በይቅርታ ሰውም እንኳን ተጣልቶ ብዙ ብዙ ነገር ማለት ብዙ ደረጃ ደርሶ ይቅር መባባሉ አይቀርም። ይቅርታ ደግሞ የፈጣሪ ነው፣ ስጦታው ከላይ ነው እና ሁላችንም የይቅርታ ልብ ይስጠን፣ ሀገራችንን ሰላም ያርግልን፣ ሰላሟን ያሰማን፣ ህዝቦቻችንን በያሉበት ይጠብቅልን። ሀገራችን ያው ሰላሟን በጸሎት በዱዓ ሁላችንም እያሰብናት ፈጣሪ ሰላሟን እንደሚመልስላት ተስፋ አለን ማለት ነው። እና ያው ብዙም ለመስራት ፍላጎቱ አልነበረኝም። ያው ይቅርታዋ ማለት መጥፎም ነገር ስለሰራች ያው ስላወራ ይቅርታም ደግሞ ስትል ማውራት ማለት እንትን ማለት አለብን ማለት ይቅርታዋ መቀበል ምናምን አለብን። ይቅር እንግዲህ ይቅር ብለናታል ማለት ነው። በነገራችን ላይ ሰው ይገርማል፣ አንዴ ከያዘ አይለቅም እና ተመችቶኛል። በእርግጥ ብዙ ሰውም ስላወራባት ይመስላኛል እንደዛ ይቅርታ ምናምን የጠየቀችው ማለት ስህተት ነበርና ስህተቱ ምንድን ነው? ያው ደግሞ ሽማግሌው በጣም ተናግረውታል። በጣም ደስ የሚሉ ናቸው። አነጋገራቸው የምር በጣም ነው የሚመቸው ማለት ነው። እና ይቅርታው ተመችቶናል ማለት ነው። እማማዬ በዚህ ቀጥይበት። ከዚህ በኋላ ስድብ የማንሰማበት ጊዜ ያርግልን። ሁላችንም ልብ ይስጠን፣ በቃ ፍቅር ይስጠን። ይህ መጣላት መሳደብ ምናምን ጥሩ አይደለም ማለት ይደብራል። ያ ቪዲዮ ስለሚቀመጥ ነገ እኮ ብዙ ሰው ሊያዩ ይችላል ምናምን። ዛሬ እንኳን ብንለቀው ለምሳሌ 2 ቀን ተሰራባት ወይ ቪዲዮ ምናምን እንለቀዋለን፣ በእርግጥ ለኛ ማለት ነው። ግን ሌላ ሰው ወይም ደግሞ ከዚህ በኋላ የሚመጣው ትውልድ ያ ቪዲዮ ስለሚያየው ያው ጥሩ ነው ብዬ ስለማላስብ ነው። ቪዲዮ የያዘው ነገር ከባድ ነው እና እንግዲህ ያው በፍቅር በአንድነት በሰላም እንስራ። የራሳችን idea ይዘን ምናምን መጥተን መስራት እንችላለን። አየለ ከበደ ሳንል ማለት ነው። እና ቤተሰቦቼ ዛሬ የመጣሁበት ይሄ ነው ማለት በቃ ባለችው ነገር ደስ ስላለኝ ስለተመቸኝ ያው አምና ይቅርታ መጠየቋ ትልቅነት ነው ማለት ሰውን ባከበረችበት ቦታ ይመስለኛል። ማለት የሰውን ነገር አክብራ ሰው ያወራባትንና ሰምታ ይቅርታ መጠየቋ በጣም ደስ ይላል። እንግዲህ ይቅር ብለንሻል እማማዬ። መልካም ጊዜ ይሆንላችሁ ቤተሰቦቼ። Subscribe እንዳትረሱ ማለት ነው። እንግዲህ ቻው።